አስባችሁታል? ሰዎች ከመሬት ተነስተው ሰላማችሁን ሲነሱ፣ ንቀት ሲያሳዩዋችሁና ሲገፋችሁ፣ በዚህ ሁኔታ ውስጥ ከሆናችሁ እንዲሁም ደግሞ እንደዛ አይነት ሁኔታ ካጋጠማችሁ አሁን የምነግራችሁ እነዚህ አምስት ነጥቦች ምናልባት በሕይወታችሁ ውስጥ ጥሩ አስፈላጊና ጠቃሚ ነጥብ ልታገኙበት ስለምትችሉ እስከ መጨረሻው ድረስ አብራችሁን ቆዩ። አንደኛ፣ በዝምታ ማሳለፍ። ይህ መንገድ ክብራችሁን ጠብቃችሁ መገፋትን የምትቋቋሙበት ነው። ብቻ ክብራችሁን ላለማጣት በዝምታ አሳልፉት፣ መልስ አትስጡ። እመኑኝ፣ እነዚህ ሰዎች ከእናንተ መልስ ስለሚጠብቁ በተረጋጋ መንፈስ ዝም ብላችሁ ካሳለፋችኋቸው ግራ ሊጋቡ ይችላሉ። ምክንያቱም እነሱ ከእናንተ የሚጠብቁት መልስ እንድትሰጧቸውና የእነሱ ድራማ ወጥመድ ውስጥ ሊከቷችሁ ነው የሚፈልጉት። ይህ ማለት በራሳችሁ እንድትጠራጠሩ እንዲሁም ደግሞ እንዲሰማችሁ ስለሚፈልጉ፣ ከእናንተ ግን የሚጠበቀው አንድም ቃላት አንድም ገለጻ አለመስጠት ነው። በዚህን ጊዜ የኃይል ገጽታ ወደ እናንተ ይገለበጣል። ይህም ምንም ቃላት ማውጣት ሳይጠበቅባችሁ ለሰዎች ምላሽ መስጠት ትችላላችሁ። ስለዚህ በዚህ ሂደት ውስጥ የራሳችሁን ዋጋ እንድታጠናክሩ ይረዳል። የመጣውን በዝምታ ስታሳልፉ ለእነሱ መልእክት እያስተላለፋችሁ ነው። ማለትም የምታደርጉት ሁሉ ነገር እኔን አያንቀጠቅጠኝም እያላችሁ እንደሆነ ያመለክታል። ስለዚህ የሆነ ሰው እናንተን ቢገፏችሁ ወይም ስሜታችሁን ቢጎዳው በዝምታ ተመልከቷቸው። ምላሻችሁም ይሁን እርጋታችሁን እንዲሰማቸው አድርጉ። በዚህን ጊዜ ምቾታቸውን ሲያጡ ትመለከታላችሁ። ይህ ያለ ቃላት የምታስተላልፉት መልእክት ነው። ሁለተኛ፣ ስለ ምርጫ ማብራራት አቁም። ለራስ የወሰንከው ውሳኔ ምን ያህል ጊዜ ነው? የሆነ ሰው ለምን ብሎ በጥያቄ ለሚጀምርልህ ሰው፣ ለምሳሌ ለምን ያን አደረግክ? ለምን ወደዛ አልሄድክም? ለምን ያን ስራ መረጥክ? ይህም ሰዎች በአንተ ጉዳይ ላይ ገለጻ እንዲያደርጉ ይጋብዛል። እውነታው ይህ ነው። እነሱ የእናንተ ምርጫ ሊመርጡ አይችሉም። እንዴት መኖር እንዳለባችሁ የማናችሁም ማብራሪያ አያስፈልጋችሁ። ምናልባት ስለዚህ ሁኔታ ግራ ልትጋቡ ትችላላችሁ። ግን አንዳንድ ሰው ስለ ምርጫችሁ ወይም ስለተለየ ዝንባሌያችሁ ከጠየቃችሁ ሊረዷችሁ ፈልገው ላይሆን ይችላል። ማለትም ሊዳኟችሁና ድክመታችሁን ፈልገው ሊሆን ስለሚችል በራሳችሁ እንድትጠራጠሩ ወይም በራሳችሁ ጉዳይ እናንተን ሁለተኛ እንግዳ በማድረግ እነሱ በሚወስኑላችሁ ሁኔታ የተሻለ ስሜት እንዲሰማችሁ ነው። ግን ምን እንደሆነ ታውቃላችሁ? ጨዋታቸውን መከተል የለባችሁም። ለምን መሰላችሁ? የራሳችሁን ክብር ስለሚያስጠብቅላችሁ ነው። እናም ሕይወታችሁ የተረጋጋና በጥርጣሬ ውስጥ እንዳልሆነ ምልክት የምትሰጡበት መንገድ ነው። ሰዎች ስለ ምርጫችሁ ሲጠይቋችሁ ብዙውን ጊዜ የእናንተ እይታ እነሱ ዓለምን ከሚያዩበት መንገድ ጋር አይገጣጠምም። ምናልባት እናንተ የመረጣችሁት risk እነሱ ለመምረጥ የሚፈሩት ሲሆን፣ ምናልባትም እነሱ ከሚመርጡት የምቾት ኑሮ ወጣ ስለሚችል የእናንተ ምርጫ ደግሞ ምቾት ላይሰጣችሁ ይችላል። በዚህን ጊዜ ወደ እነሱ የምቾት ኑሮ ጋር ስለማይጣጣሙ የእነሱ ምርጫ ምን ሊሆን እንደሚችል በማሰብ በምርጫቸው ወጥመድ ውስጥ ያስገቧቸዋል። ነጥቡ እዚህ ጋር ነው። እነሱ ስላልተመቻቸው ማረጋገጫ ያስፈልጋቸዋል ማለት አይደለም። ምክንያቱም የእናንተ ሕይወት የግል እንጂ የሕዝብ አይደለም። ሶስተኛ፣ ርቀታችሁን ጠብቁ። አንዳንድ ጊዜ ለእናንተ ክብር በማይሰጧችሁ ሰዎች ዘንድ ክብር ለማግኘት የተሻለ መንገድ ርቀትን መጠበቅ መልካም ነው። ምናልባት ይህ አሁን የገለጽኩላችሁ ነጥብ ጥሩ ላይመስላችሁ ይችላል። ነገር ግን ሁሉም ሰው ከጎናችሁ ሊሆን አይገባም። የሆነ ሰው ደጋግሞ የሚገፋችሁ ከሆነ የተሻለ ውሳኔ ልታደርጉ የሚገባው ራሳችሁን ከነሱ ገለል ማድረግ። ይህም እናንተ እነሱን ትጠላላችሁ ማለት ግን አይደለም። ይልቁንስ ይህ የሚያመለክተው ኃይላችሁን ለመጠበቅ እናንተ ራሳችሁን በተሻለ መንገድ እንደምታከብሩ ነው። ራስን ማራቅ ሰዎችን ማኩረፍ ወይም መዝጋት ማለት አይደለም። ይህ የሚያመለክተው የትና መቼ ጉልበታችሁን እንዲሁም ጊዜያችሁን እንደምታውሉት ያመለክታል። እስኪ አስቡ፣ ለእናንተ ምንም ክብር የሌላቸውን ሰዎች ወደ ሕይወታችሁ ካቀረባችሁ እነዚህ ሰዎች በእናንተ ላይ እንዲተቹ፣ ዳኝነት እንዲሰጡ እየጋበዛችሁ ነው። በዚህን ጊዜ ጥሩ ስሜት ላይሰማችሁ ይችላል። ራስን ከእንደዚህ አይነት ሰዎች ርቀትን መጠበቅ ራስን እንደመጠበቅ ነው። የአእምሮ ጤንነትንም እንደመጠበቅ ነው። ስለዚህ እናንተ ቦታ ልትሰጡ የሚገባው፣ ልትቀርቧቸው የሚገባው ለእናንተ ክብርን ለሚሰጡ ሰዎች ነው። ይህን የምናደርገው ሰላማችንን ለመጠበቅ ነው እንጂ ለሰዎች ካለን ጥላቻ የተነሳ አይደለም። ራስን ማራቅ ቅድሚያ ለራስ መስጠት ሲሆን ይህም በሌላ ሰው ጨዋታ ውስጥ አለመጠመድ ማለት ነው። ራስን ማራቅ ጉልበታችሁን ከሚያደክም አካባቢ መራቅ ሲሆን ይህም ኃይላችሁን ከፍ ወደሚያደርግ ቦታ እንድትገሰግሱ ይረዳችኋል። አራተኛ፣ ጭንቅላትን ቀና ማድረግ። ሰዎች በሚገፏችሁ ጊዜ፣ ክብራችሁን ዝቅ በሚያደርጉ ጊዜ በራሳችሁ እንድትጠራጠሩና አይናችሁን ዝቅ እንድታደርጉ ይፈልጋሉ። ነገር ግን ጭንቅላታችሁን ቀና አድርጋችሁ በምትቀመጡ ጊዜ ያለ ቃላት እንዲህ እያላችሁ እንደሆነ ያመለክታል። ይህም እኔ ማን እንደሆንኩኝ አውቃለሁ፣ አንተ ወይም አንቺ የምትዩ ነገር በጭራሽ ራሴን ዝቅ አያደርገውም። ይህ የሰውነት ቋንቋ ወይም body language ኃይል የሚያደርገው በራስ መተማመናችሁን ያሳያል። ይህም ለሌላው ሰው ምቾትን ይነሳል፣ በተለይ ለሌላ ክብርን ለማይሰጥ። ለምን? ምክንያቱም የሚሰነዝሩት ቃላት ሌሎች ላይ ተጽዕኖ ሊያሳድርና ሊቆጣጠር እንደሚችል ስለሚያስቡ። በዚህን ጊዜ ራሳችሁን ቀና ስታደርጉ የምታሳዩት ምልክት እነሱ እናንተን ዝቅ ሊያደርጓችሁ የሚችሉበት ኃይል እንደሌላቸው እያሳያችሁ እንደሆነ ያመለክታል። እንደማትሰበሩ እያሳያችሁም እንደሆነ ያሳያል። በዚህን ጊዜ ስለ ራሳቸው መጠየቅ ይጀምራሉ። ለራስ ዋጋ መኖር ከሌላ ሰው የሚሰጥ አይደለም፣ በራስ የሚሰጥ እንጂ። በእንደዚህ አይነት ጊዜ ራስን ቀና ማድረግ ሌላውን ሰው ማሳነስ ሳይሆን ለራስ ክብርን መስጠት ማለት ነው። አምስተኛ፣ ሌላውን ሰው ማክበር። ሌላውን ሰው ክብርን መስጠትና ክብር ማግኘት ጥሩ ስሜት እንዲሰማን ያደርጋል። እናም ራሳችን የምንገልጽበት ነው። በሕይወታችን ውስጥ በምንወዳቸው ሰዎች መከበር ሌላውን ሰው እንዴት ማክበር እንዳለብን እኛን እያስተማረን አብሮን የሚያድግ ስነ ምግባር ይሆናል። ሰውን ማክበር ማለት ሌላ ሰው ባለው ሰብአዊ የሆነውን ምግባር እንዳለ ማክበር ማለት ነው። ሐሳባቸው ከእናንተ የተለየ ቢሆንም እንዲሁም ባትስማሙም እንኳን ክብር መስጠት በተፈጥሮ አይመጣም፣ የምትማሩት እንጂ።